ሜክሲኮ አካባቢ የሚገኘው የቡናና ሻይ ህንፃ የፍሳሽ ማስወገጃ ስራ ላይ የተሰማሩት እነዚህ የቀን ሰራተኞች በቁፋሮ ስራ ላይ እያሉ አፈር ተደርምሶባቸው ሰባቱ ቀላል ጉዳት ሲደርስባቸው አንዱ የስራ ባልደረባቸው ለሞት ተዳርጓል። በኮንስትራክሽን ስራው ላይ የደህንነት አጠባበቅ ቸልተኝነት ለአደጋው መንስኤ እንደነበርም በህይወት የተረፉ ሰራተኞች ገልጸዋል።
እንግዲህ safety ተቆጣጣሪ ለብቻው አለ፣ ሌላ ስራ የማይሰራ አለቆቹ ራሱ አሉ። እነሱ ራሱ ከላይ በርቱ ነው እንጂ የሚሉት ይህ ይመጣል። ይህ ለሰራተኛ safety የሚባል ነገር ምንም ነገር የለም። ገባ? ስለዚህ መጀመሪያ ስራው እንዲሰራ ነው እንጂ የኛ ደህንነት እኛ እኮ እዚህ ጋር እኮ የምንሰራው እኮ ነፍሳችንን ለማቆየት ነው እንጂ እኮ ለመሞት አይደለም አይደል እንዴ?
እዝን አልሰራም፣ ቦታን ቀየርን ወይም ጠዋት እንሰራለን ከሰዓት በኋላ አልገባም እያለን በግድ አስገብቶት ነው ምናምን እያለ ችግር የለም እናንተ ብቻ ነው የምትሰራቱ ሰባታችሁን እናንተ ሰራችኋልና በቃ እሺ ብለን ሰርተ እየሰራን ነበረ። ምሳ በኋላ 8 ሰዓት አካባቢ ደፍኖታል ውስጡ ልጁ። አዎ ልጁ ውስጥ ነው ያለው።
አደጋው እንዳይደርስ የቅድመ ጥንቃቄ ስራዎች ቢሰሩም አፈሩ እርጥበታማ በመሆኑ ችግሩ ሊከሰት እንደቻለ የስራ ተቋራጩ ኢንጂነር ወይዘሮ ሙሉ አለም አለማየሁ ይገልጻሉ።
ጠዋት ላይ ሪፖርት አድርገው support አድርገዋል። የእንጨት ግንዲላዎች ይሰራሉ treatment፣ ምክንያቱም እላያቸው ላይ እንዳይደነባ እያስተካከሉ ነው የሚካሄደው። እያስተካከሉ በሚሄዱበት ወቅት manhole አለ፣ እዛ አካባቢ የኤሌክትሪክ manhole የተሰራል። የአፈሩ እርጥበት ስላለው crack አረግ። ይሄ አሁን አንደኛችን አይደለም ሁለተኛ ጊዜ ነው በጎንና በጎን ሲደነባ ማለት ነው። ሪፖርት ያደርጋሉ። ከዛ ያንን እየቀሰትን እየተሰራ ይኬዳል። ይህም በሚሰሩበት ወቅት ቅጽበታዊ ነገር ነው ያጋጠመው።
ጉዳቱ የደረሰባቸውን ዜጎች የመጀመሪያ የሕክምና እርዳታ እየሰጡ የሚገኙ የቀይ መስቀል አባላት በኢትዮጵያ መሰል ተደጋጋሚ አደጋዎች እየተስተዋሉ በመሆኑ በኮንስትራክሽን ስፍራዎች የቅድመ ጥንቃቄ ስራዎች መሰራት እንዳለበት ይገልጻሉ።
ጊዜ በዚህ በመዲናችን በተለይ በአዲስ አበባ ከህንፃ ጋር በተያያዘ በጣም በስፋት እየተነሳ ያለ ነው። ከእሳት አደጋ ቀጥሎ ይሄ የህንፃ መደርመስ ነው እና በእነዚህ አይነት ነገሮች ላይ የቅድመ ጥንቃቄ ስራዎች በተለይ እንደዚህ አሰሪዎች፣ የህንፃ ባለቤቶች፣ ሌሎች አስፈላጊን safety እንትኖችን መጠቀም መቻል ነው ያለበት እና እኛም ህብረተሰቡን በተገኙ አጋጣሚ ሁሉ ስለ ቅድመ ጥንቃቄ እንዲሁም በአካባቢው ላይ እንኳን happen ቢያደርግ emergency first aid የሚሰጡ ሰዎችን እያሰለጠን በየአካባቢው ነው ያለ ነው።
መሰል የኮንስትራክሽን ስራዎች በሚሰሩበት ወቅት ለደህንነት ጥበቃ ሊደረግ እንደሚገባ አመላካች ክስተትም ሆኖ አልፏል።